አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የራስዋ ቲዩብ ተመልካቾች እንደምን አላችሁ? እንደምን ከረማችሁ? እንደምን ሰነበታችሁ? በእኔ ጋር ሁሉ ሰላም ሁሉ አማን ነው አልሐምዱሊላህ። በእናንተም ጋር ሁሉ ሰላም ሁሉ አማን እንደሆነ ሙሉ ተስፋ አለኝ። ለራስዋ ቲዩብ አዲስ ከሆናችሁ like፣ subscribe፣ share አድርጉ። እንዲሁም የቀድሞ ቤተሰቦቼ ቪዲዮውን እንግዲህ like እያደረጋችሁ የምናይና የምናዳምጥ ይሆናል ማለት ነው። ዛሬ እንግዲህ ያው በአዲስ ቪዲዮ ከች ብያለሁ። ሰሞኑን ጠፍቻለሁ። እንግዲህ ጉንፋኑ ምኑም ምኑም ነበርና አልሐምዱሊላህ አሁን ደህና ሆነናል። እንግዲህ ዛሬ ከች ስንል በአዲስ ቪዲዮ ነው። እንግዲህ አዲስ ቪዲዮ ይዘን ስንመጣ እነማን ናቸው? እነ ሄሉ ናቸው። እንግዲህ ሰሞኑን እየለቀቁ ያሉትንም እያየን ነበረ። ያው ደስ የሚል ነገር ደስ የማይል ነገር እንትን ሲሉ ነበረ። ያው እንግዲህ አሁን ተሁሉም እንግዲህ በጥሩ ሁኔታ ላይ ሆነው መጥተዋል ማለት ነው። እንግዲህ ሄሉና እንዳልክ ሁላችንም የምንወዳቸው ዩቱበሮች ናቸው። ያው በጣም አብረው ሲሆኑ more ደግሞ በጣም ደስ ይላሉ። ዛሬ እንግዲህ ያው ሄሉ confidence ሷን ሁላችንም ታውቁታላችሁ። በጣም confidence 100% ነው። ደስ የሚል confidence ነው ያላት። ሁሉን ነገር በነፃነት ነው የምትናገረው እና confidence ሷን አደንቅላታለሁ ማለት ነው። እንግዲህ ዛሬ ደግሞ ምንድን ነው ይዛ የመጣችው ሄሉ? እወድጄሃለሁ ትለዋለች። ሁልጊዜም ያው እወድሃለሁ እወድሻለሁ ይባባላሉ። ያው እንግዲህ ሄሉ ግልጽ አድርጋ ከአሁንም ፊት አፈቅርሃለሁ ብለዋለች። ግን ደግሞ አሁን አፈቅርሃለሁ የሚለው ካልገባው እንዳልክ እስኪ እወድሃለሁ ስለው ይቺ ልጅ ምን እያለኝ ነው ብሎ ግራ ተጋብቶት ቢገባው ብላ ነው መሰለኝ። እና እወድሃለሁ ስትለው እንዲህ እስከዛሬ ሳወጀኝ ነው እንዲህ ይኖር ነው ይላል። ያው እንግዲህ እወድሃለሁ አከብርሃለሁ ምናምን እያለች እንግዲህ ያው ፍቅሯን ትገልጻለች ማለት ነው። በነገራችን ላይ ያው እንኳን ላራዳ ልጅ ወይንም ደግሞ ብዙ ነገር ለሚያውቅ ሰው እወድሃለሁ አንድ ሰው እወድሃለሁ ሲባል ይቺ ሰው ምን አስባ ነው ብሎ መጠርጠሩ የማይቀር ነው። እና ያው እንዳልክ ሳይገባው ቀርቶ ሳይሆን ገብቶት እንዳልገባው እየሆነ ነው። እንግዲህ ምን ሆነህ ነው እኔ እወድሃለሁ ስልህ ነው እወድሻለሁ የምትለው በግልጽ ለምን አትናገርም ብላ ስትለው እንግዲህ ወንድነት ይዞኝ ነው ብሏታል። ያት እንግዲህ እንደምትዋደዱ ግልጽ ነው። ምክንያቱም የሰው ልጅ ቦታ የሚሰጠው ወይንም ደግሞ አብሮ የሚሆነው ከሚወደው ሰው ጋር ነው አብሮ አብሮ የሚሆነው። ምክንያቱም አንድ ሰው ከሚጠላው ሰው ጋር አብሮ ሊሆን አይችልም። ስለዚህ ሄሉም የምትወደድ ልጅ ናት። እንዲሁም እንዳልክም እንደዛ ሁለታችሁም በጣም ምርጥዬ ልጆች ናቸው። እንግዲህ እኛም የመዳም ቅመሞች እየገፋን ነው። ግፉ ግፉ ግፉ። ለማጋባት ለማፋቀር አንደኛ ነን። በጣም የሰው ደስታ ስለሚያስደስተን ሁላችንም የሰው ደስታ ያስደስተናል። ዛሬ እንግዲህ ሄሉ እወድሃለሁ እያለ ሙጭጭ ብላለች። እንዳልክም እንዳልገባው እየሆነ ነው። እንዳልክ ግን እንዳልገባው ለምን ትሆናለህ? ለምን አትረዳትም ልጅቷን? ለምን ለምን የሚለውን እንግዲህ ሁላችንም ድምጻችን ይሰማልን። ልጅቷን ተረዳት። እየከሳች ነው። ደህና ወፍራ ነበር፣ እየከሳኝ ነው። ለማንኛውም በጣም ደስ ይላል። ካለፈው ነገር ከሀውከታው ወይም ከብጥብጡ እንዲህ ነው ጠፋች ቤቱ እንደካሄደ ምናምን ከሚባለው ነገር ሁሉ እንግዲህ ያ ሁሉ ነፃ ሆኖ ዛሬ በደስታ እየሳቀች እየሳቀ እወድሃለሁ እኔም እወድሻለሁ እየተባበሩት እንግዲህ ዛሬ ከች ብለዋል ማለት ነው። እንግዲህ ሄሉ እወድሃለሁ የሚለውን አሁን ብቻ ሳይሆን ከአሁን በፊት እወድሃለሁ፣ አፈቅርሃለሁ፣ ከሌላ ሴት ጋር ሳይህ እናደዳለሁ፣ በሳጫለሁ፣ ብቻህን ሁንልኝ፣ እኔ ካንተ ጋር ነው መሆን የምፈልገው፣ ካንተ ጋር ስሆን በጣም ደስተኛ ነው የምሆነው። እንግዲህ አንድ ሰው ያው ይሄን ሁሉ ሀሳብ የሚደረድረው ለዛ ለሰውዬ ፍቅሩን ለመግለጽ ነውና ሄሉ ደግሞ ጭራሽ ገልጸዋለች ከአሁንም ፊት አሁንም ደግሞ እወድሃለሁ፣ በቃ እኔ እወድሃለሁ፣ ወድጄሃለሁ፣ አብሬህ ስሆን ደስ ይለኛል ምናምን ነገር እሱም እንደዛው ላንቺ ጥሩ ነገር አለኝ ምናምን ይባባላሉ። ይኸውት እንግዲህ ጥሩ ነገር ባይኖራችሁ አብራችሁ አትሆኑም። ፍቅር ባይኖር አብራችሁ ልትቀጥሉ አትችሉም። ያው እንግዲህ የተዳፈነ እሳት ነው የእናንተ ነገር አላውቀውም፣ ተዳፍኗል። ያው አንድ ቀን እንግዲህ መገለጹ አይቀርም። የተዳፈነ እሳት እንግዲህ ያው ገለጥ ሲያደርጉት ፍሙ ቁጭ እንዳለው ነው የሚሆነው። ስለዚህ ያው ፍቅራችሁን በልባችሁ አዳፍናችሁት ነው እንጂ ሁለታችሁም እንደምትዋደዱ ግልጽና ግልጽ ነው። እኛም ወደናል እንዲሁም ብለናል ብለናል። እንግዲህ ያው ሄዱት እንግዲህ መተቃቀፏን እንደቀጠለኝ ነው። እንዳልክም ማቀፉን እንደቀጠለ ነው። እንግዲህ ተዋደዱ፣ ተፋቀሩ። ከዚህም በላይ ፍቅር ይጨምርላችሁ። በጣም ደስ ነው የሚለው የሰው ልጅ ጠቡ ነው እንጂ የሚያስጠላው መዋደዱ አይከፋም። በጣም ደስ ሊል ነው የሚገባው። ምክንያቱም በአሁኑ ሰዓት የሚፈለገው ፍቅር ነው።
ፍቅርና ሰላም ስለሆነ የሚፈልገው የእናንተ መዋደድ የእናንተ አብሮ መሆን ለሁላችንም ደስታ ይሆናል ብዬ አስባለሁ። ምክንያቱም የሰው ደስታ ስለሚያስደስተን ጭምር ነው። እንግዲህ ሄሉን እንዳልክ ባታንገላታት ጥሩ ይመስለኛል። ምክንያቱም ተረዳት እንግዲህ ለመረዳት ደግሞ ላስብበት 2 አመት ብለሃል። 2 አመት እንዲህ 2 ቀን አደረገው እንዲህ guys። እስከዛ ድረስማ ሄሉት እንግዲህ አለቀልሽ። ያው በሀሳብ በሀሳብ ተጉዤ ተጉዤ የሚል ሙዚቃ ካለ ፈልጊናት እንግዲህ ማዳመጥ ነው። ምክንያቱም ለ2 አመት ቀጠሮት እንግዲህ እንዴት ነው አብራህ የሆነች ሴት አለች ወይ? ምክንያቱም ወይንም ደግሞ የምታስባት በልብህ ውስጥ ሌላ ሴት አለ ወይ ብላ ጠይቋለች። እንዳልክት እንግዲህ ያንን ግልጽ ለማድረግ አልፈለግኩም፣ በቃ ለምን ማወቅ ፈለግሽ አይነት ነገር እያላት ነው። ግን ያው እኔ ግን እንደሚመስለኝ ሳስብ ሳሰላስል ስጠረጥር ሄሉን እሱም ይወዳታል እሷም ትወደዋለች። ያው ሁለታቸውም መካከል ፍቅር አለ። ግን ምን እንደያዛቸው እኛ ምን እናውቃለን? እንግዲህ ጉድ አይተን እንደው ጉዱ እንደው ብዬ ነው እኮ እንግዲህ እንደው ጉዱን እያያችሁ guys። ለማንኛውም በጣም በፍቅር በደስታ እየሳቃችሁ እየተጫወታችሁ ፈታ እያላችሁ ስለመጣችሁ በጣም ደስ ብሎኛል። በራሴ በበኩሌ ደግሞ የኔ እንቁ ቤተሰቦች፣ የኔ ውዶች፣ ማሮች፣ ፍቅሮቼ፣ ማሮቼ፣ ውዶቼ እንደምላችሁ ትለያላችሁ። ምክንያቱም ለሁሉም ብርታት የሆንን፣ ለሁሉም የሰው ሰላም የሚያስደስተን፣ የሰው ፍቅር የሚያስደስተን፣ እንዲሁም ደግሞ ጸብን የምንጠየፍ ብዙ ሰዎች አለንና ክበሩልኝ። በነገራችን ላይ በሁሉም መጽናናት ባለብን እያጽናናን፣ መታረቅ ባለበት ጋር ታረቁ እያልን፣ መደሰት ባለበት ተደሰቱ አይክፋችሁ እያልን፣ የራሳችንን ብዙ ነገሮችን ተሸክመን የሌላ ሰውን ደግሞ ደስታ የምንፈልግ ሰዎች ነን እና እኛም ደግሞ እንግዲህ ለራሳችን ክብር ለኛ ምስጋና ለራሳችን ማመስገን አለብን። ይህን ቅድብ ስላለን ማለት ነው። እንግዲህ በዚሁ አጋጣሚ በጣም እንግዲህ እኔ ከ1000 subscribe 1008 ገብቻለሁ። እንግዲህ ይሄ የኔ ውጤት ሳይሆን የእናንተ ውጤት ነው። እያበረታታችሁኝ እንዲሁም ደግሞ እየተመለከታችሁኝ ወዳችሁ ፈቅዳችሁ ይህን ቤተሰብ ስለሆናችሁ ከልብ ነው የማመሰግነው ውዶቼ። በጣም ቃላት የለኝም። ከዚህም በላይ ደግሞ subscribe ኤ እንዲያድግ እንዲጨምር ተጎኔ እንደምትሆኑ ተስፋ አለኝ። Like፣ subscribe፣ share እያደረጋችሁ ደግፉኝ። ደገፍ ደገፍ ስታደርጉ ደግሞ እኔ እህታችሁ ደግሞ እንግዲህ አሁን በእንደዚህ አይነት ስራ ብመጣ ያው ታውቃላችሁ በአሁን ባለንበት የስደት ኑሮ ላይ ያው ብዙ የማይመቸን ልጆች አለን። ደግሞ ያው አልተመቸንም ብለን ከምንተወው ሀገር ስንገባ ብዙ ትምህርት ሰጪ ነገሮችንም እንደዚሁም ደግሞ ጥሩ ጥሩ ነገሮችን እናቀርብበታለን ብለን ስለምናስብ ብዙ ነገሮች ያቀድናቸው ስላሉ እስከዛው ድረስ ግን በዚህ እንንቀሳቀስ በሚለው ነው። ውዶቼ፣ ፍቅሮቼ፣ ማሮቼ ከልብ ከልብ ነው የማመሰግነው። ክበሩልኝ። በጣም እኔ እንጃ ለእናንተ ቃላት ያንሰኛል ማለት ነው። በሌላ ቪዲዮ እናንተን የማመሰግንበት ቪዲዮ እሰራለሁ ማለት ነው። ለማንኛውም እስከዚያው ድረስ ግን ትናፍቁኛላችሁ፣ እወዳችኋለሁ። እድሜና ጤና በያላችሁበት እድሜ፣ ጤና፣ ፍቅር፣ ሰላም ይስጣችሁ። ሰላም ለሀገራችን ይሆንልን ማለት ነው። እስከዚያው ግን በጣም ነው የምትናፍቁኝ። የምር ይህንን 4 ቀን ምናምን ጠፍቻለሁ። በቃ ሱስ ነው የሆናችሁብኝ። እናንተ ትለያላችሁ ማለት ነው። ምክንያቱም ለአንድ ሰው ለሁለት ሰው አይደለም ለሺ ለሚሊዮን የምንበቃ ሰዎች ነን። የምር ብርታት ሆናችሁኛል፣ ወይንም ደግሞ ለሁሉም ሰው ብርታት ናችሁ ወይንም ብርታት ነን ብዬ ብል ማጋነን አይሆንብኝና በጣም ለሁሉም በጣም እኔ እንጃ ብቻ አላቅም። እንግዲህ ከዚህም በላይ ደግሞ እንደምታሳድጉኝ ሙሉ ተስፋ አለኝ። እስከዚያው እንግዲህ እስከምንገናኝ እንግዲህ ላለመጥፋት እወስናለሁ። ምክንያቱም ያው የጠፋሁበት ምክንያት በጉንፋንም በምንም ምክንያት ነው። አሁንም አልለቀቀኝም፣ አፍንጫዬ ላይ ነች ያለችው ጉንፋኗ እና በዛ ላይ ደግሞ አፍንጫ የሌለው ሰው ታውቃላችሁ፣ ጉንፋን ሲይዘው ጉድ እኮ ነው። በጣም ከባድ ነው። በጣም ምነው አፍንጫዬን ረዘም አድርገሃት ቢሆን እላለሁ አንዳንዴ ማለት ነው። እና ለማንኛውም ጉድ ነው እኮ። ለማንኛውም እወዳችኋለሁ፣ አከብራችኋለሁ። እስከዛው እስከምንገናኝ ግን like እና subscribe share እንዳይለያችሁ። Goodbye።